በእነዚህ ወታደሮች ዙሪያ ዓለም እንዲህ ሲል ተሰምቷል። እነሱ ከሰውም ከእንስሳም ይከፋሉ፣ ጨካኞች ናቸው። ለገዛ እናቶቻቸው እንኳን የሚመለሱ አይመስሉም። የሀገር ባለስልጣኖችም ደግሞ መመኪያዎቻችን፣ እስትንፋሶቻችን፣ ጠባቂ መላእክቶቻችን ሲሉ ከፍተኛ ሙገሳዎችን ይቸሯቸዋል። እነሱ በአካልም በአእምሮም እጅግ የላቁ፣ ከፊልም ውጪ በሰው ልጆች ይሰራሉ ተብሎ የማይታሰቡ ከባባድ ተልእኮዎችን በልዩ ጥበብ ተወጥተው ወደ ካምፖቻቸው የሚመለሱ የውትድርና የመጨረሻው ጣሪያ ላይ የተቀመጡ ወታደሮች ናቸው። እነዚህ ወታደሮች በየሀገሩ በተለያየ ስያሜና በተለያየ ብቃት ደረጃ ላይ የሚገኙ ሲሆን በዛሬው ቪዲዮአችንም በየዓለማቱ የሚገኙ ልዩ ኃይሎችን በየደረጃቸው እየቃኘን እስከ ቪዲዮ ማብቂያ እንቆያለን። ሰባተኛ፣ Golden Division። ይህ ልዩ ኃይል መገኛው በኢራቅ ሲሆን ከኢራቅ በዘለለ ከፍተኛ የጦር ስልጠናዎችን የአሜሪካ መንግስት ይሰጣቸዋል። ቡድኑ በዋናነት የተቋቋመው ሽብርተኞችን ሙሉ ለሙሉ ለማጥፋት ነው። Golden Division ኖች የሚያደርጉት ማስክ መለያቸው ሲሆን በዋናነት በጠላቶቻቸው ዘንድ የፍርሃት ስሜት ለመጫር እንዲሁም አደገኝነታቸውን ለመግለጽ ይጠቀሙታል። ማስኩን በተለያዩ ሀገራቶች ከፍተኛ ደረጃ ላይ ያሉ ልዩ ኃይሎች የሚጠቀሙ ሲሆን ተመልካቾች ወታደሮቹን ከሰውኛ ውጪ እንደተለዩ ፍጡሮች እንዲመለከቷቸው በር ይከፍታል። Golden Division ኖች ከተራቀቀው ብቃታቸው በዘለለ ከፊት ሆነው ሰራዊት መምራት ላይ ጎበዝ ናቸው። በዚህም ትልልቅ ኦፕሬሽኖችን እንዲፈጽሙ ሲላኩ ከተለያዩ military ዎችና ልዩ ኃይሎች ጋር በመሆን የ scan ማስካቸውን አድርገው ጦሩን ከፊት ይመሩታል። ከሰሯቸው ጀብዶች ውስጥም 2016 ላይ ወደ ሰሜናዊው የኢራቅ ክፍል በመዝመት ስድስት የሚሆኑ ወረዳዎችን ከአይሲስ የጽንፈኛ ቡድን አላቀዋል። ስድስተኛ፣ Unidad de Operaciones Especiales። እኚህ ኃይሎች በስፔን ውስጥ ብዙ ቦታዎች ላይ እየተገኙ ትላልቅ ሚሽኖችን የሚፈጽሙ ሲሆን ቡድኑ 1960ዎቹ ተመስርቶ በትውልድ ቅብብሎሽ ዛሬ ላይ ደርሷል። የዩኒዳድ ልዩ ኃይሎች ልዩ የሚያደርጋቸው በብዛት የሚወስዱት ስልጠና የውሃው ውስጥ በመሆኑ ዋና እየዋኙ ከጠላቶቻቸው ጋር ውጊያን ያደርጋሉ። ከዚያም በተጨማሪ እንደ አየር ወለድ በመሆን ግልጋሎትን ይሰጣሉ። እኚህ ልዩ ኃይሎች በፊዚካላዊ ብቃት እንዲሁም በአእምሯዊ ብቃታቸው ወደር የሌላቸው፣ በትንሽ አባላቶች ትላልቅ ኃይሎችን ድል የሚያደርጉ የውጊያ አውራ ናቸው። አንድ አባል ወደ ቡድኑ የሚቀላቀለው እጅግ አድካሚ ስልጠናዎችንና ከባባድ ፈተናዎችን በድል ሲወጣ ብቻ ነው። የዩኒዳድ የልዩ ኦፕሬሽን ቡድን ከተመሰረተበት ጊዜ እስከ 2009 ዓመተ ምህረት የስፔን የባህር ኃይልን በዋናነት ሲመራው ቆይቶ 2009 ላይ አዲስ ከተቋቋመው ከፎንግ የባህር ኃይል ጋር ተደባልቋል። አምስተኛ፣ Special Boat Service። እኚህ ኃይሎች የ Special Boat Service ወይም SBS በመባል የሚጠሩ የባህር ልዩ ኃይሎች ናቸው። SBS ኦች እጅግ ጥንታዊ የሆኑ፣ ከሁለተኛው የዓለም ጦርነት ጀምሮ ከፍተኛ አገልግሎት ለሀገራቸው እየሰጡ ዛሬ ላይ ደርሰዋል። SBS ኦች አሁን እስካሉበት ቦታ በርካታ የስም ለውጦችን እንዲሁም ትላልቅ ኦፕሬሽኖችን በስኬት በመወጣት በመላው ዓለም ስምንና ዝናን አትርፈዋል። SBS ኦች በአፍጋኒስታን፣ በኢራቅ፣ በሊቢያ የእርስ በእርስ ጦርነት ተሳትፈው ትልልቅ ለውጥን መፍጠር ችለዋል። SBS ኦች በብዛት training ኦቻቸውን በኢንግላንድ ያካሂዳሉ። ከከባድ training ኦቻቸው ውስጥም 55 ፓውንድ ክብደት ያለው ዕቃን ተሸክመው 8 ማይል መጓዝ፣ በውሃ ውስጥ የሚካሄዱ እጅግ አድካሚ ስልጠናዎችን፣ የጂም ፈተናዎችን ብሎም አእምሮዊ ፈተናዎችን ያልፋሉ። አራተኛ፣ JW Groom።
JW ግሩሞች በሌላ ስማቸው ጄንዶስካን በመባል ይጠራሉ። እኚህ ልዩ ኃይሎች በሀገረ ፖላንድ የሚገኙ ሲሆን እንደ ወርቅ ተፈትነው የወጡ ቁጥራቸው እስከ 2300 ልዩ ኃይሎች ናቸው። JW ግሩሞች በበርካቶች ዘንድ የሚጠሩበት አንድ ልዩ ስም አላቸው። እሱም Surgeons የሚል ነው። ይህ የተባለበትም ምክንያት በቡድን ውስጥ ያሉት አባላት 75% የሚሆኑት አባላቶች በሕክምና ዘርፍ በተለይ በቀዶ ጥገና ላይ እጅግ ጎበዝ መሆናቸውን ተከትሎ ነው። ቡድኑ የተቋቋመው 1990 ሲሆን የመጀመሪያዎቹ የግሩም ኦፕሬተሮች በዩኤስ ጦር ዴልታ ኃይል እና በብሪቲሽ ጦር ኃይል ልዩ የሆነ ስልጠና ተሰጥቷቸዋል። አዳዲስ አባላቶች ቡድኑን ከመቀላቀላቸው በፊት በርካታ አድካሚ ፈተናዎችን ማለፍ ግድ ይላቸዋል። ሶስተኛ፣ Special Service Group። ይህ ቡድን በሀገረ ፓኪስታን የሚገኝ Special Service Group ወይም SSG የተሰኘ ስያሜ ያለው አባላቶች በሚያደርጉት ማክስ ከበርካቶች ዘንድ ማሮስ ፕሬስ የተሰኘ ቅጽል ስም ወጥቶላቸዋል። SSG ዎች የውጭና የውስጥ መከላከል ስራዎችን፣ የስለላ ስራዎችን፣ ታጋቾችን ማዳን፣ የመረጃ ስራዎችን በጥንቃቄ መፈጸም፣ የሰላም ማስከበር ተልዕኮችን እንዲሁም የስነ ልቦና ስራዎችን በዋናነት ይሰራሉ። የ SSG አባላት እጅግ ጠቃሚ ከመሆናቸው የተነሳ ጡረታ ወጥተው ራሱ እንዲያርፉ አይፈቀድላቸውም። በዚህም ISI ቡድን ተዘዋውሮ በመሪነት ትዕዛዝ እንዲሰጡ ይደረጋል። ሁለተኛ፣ Alpha Group። Alpha Group የሩሲያ የልዩ ኃይሎች ዋና ቡድን ሲሆን በ1974 በሶቪየት KGB የተፈጠረ ነው። ቡድኑ በዚህ ሰዓት ለራሽያ Federal Security Service በመስራት ላይ ይገኛል። ምንም እንኳን ስለ ዋና መመሪያዎቹ ምንነት እምብዛም የሚታወቅ ነገር ባይኖርም ቡድኑ በራሽያ ውስጥና ከራሽያ ውጪ ትላልቅ ኦፕሬሽኖችን በመስራት ላይ ይገኛል። እኚህ ግሩፖች ከወታደራዊ ስራዎቻቸው በዘለለ የፖሊስ ስራዎችን ደርበው የሚሰሩ ሲሆን ስራዎቻቸውን ጥንቃቄ በተሞላው መንገድ በተሳካ ሁኔታ ይፈጽማሉ። አልፋዎች በብዛት እውቅናን ያገኙት በ1995 በሞስኮ ውስጥ አንድ ታጣቂ ሰው በባስ ውስጥ እገታን ለመፈጸም ጥረት ባደረገበት ጊዜ ነበር። በሰዓቱም አልፋዎች ወደ ባሱ በልዩ ሁኔታ ገብተው ታጣቂውን ገድለው ውስጥ ያሉትን ሰዎች ላይ ምንም አይነት አደጋ ሳይደርስ ተልዕኳቸውን በተሳካ መልኩ ተወጥተዋል። አባላቶቹም እንደ Chechen War ን ያሉ ጦርነቶች ላይ የተሳተፉ እጅግ የረቀቁ ሲሆን የ paramil ኦፕሬሽኖችን እንዲሁም የስለላ ስራዎችን በግልና በ group በድል ይወጣሉ። አልፋዎች እንደ submachine gun፣ light machine gun እና sniper rifles በመሳሰሉ መሳሪያዎች ከፍተኛ የሆኑ ተልዕኮዎችን ይወጣሉ። አንደኛ፣ Navy SEALs። የ Navy ኃይሎች በ US የሚገኙ ልዩ ኦፕሬሽኖችን በስኬት የሚፈጽሙ ሲሆን እጅግ የተራቀቁ ቡድኖች ናቸው። ስራዎቻቸውንም ከትንንሽ ሚሽኖች እስከ ትላልቅ ኦፕሬሽኖች ነው። ስራዎቻቸው በብዛት ከሽብርተኞች ጋር የተያያዘ ሲሆን በተራራዎች፣ በበረሃዎች፣ በጫካ ውስጥ፣ በውሃው ውስጥ፣ በበረዶ ውስጥና በሌሎች ፈታኝ ቦታዎች ስራዎቻቸውን በስኬት ያጠናቅቃሉ። ኔቪዎች ከሀገር ውስጥ ስራዎች በዘለለ ትላልቅ ጦርነቶች ላይ ተሳትፎ አላቸው። በዚህም በኮሪያ ጦርነት፣ ኢራን፣ ኢራቅ፣ በፐርዢያ Gulf War፣ በአፍጋኒስታን፣ በሶማሊያ፣ በፓናማና በሌሎች ጦርነቶች ላይ ተሳትፏል። ልክ እንደ ሌሎች የልዩ ኃይል ቡድኖች አባላቶች ወደዚህ ቡድን ለመቀላቀል ሲያስቡ በአእምሮም ሆነ በአካል ብቁ ሆነው ሊገኙ ይገባል።